አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ሶስት አይነት ባህሪ ያላቸው መናፍስቶች አሉ። መናፍስቶቹ ባህሪ ያላቸው ከአንተ ሁኔታ አንጻር ማለት ነው፣ ከአንተ ማንነት አንጻር ነው የሚያሳዩት። አንደኛ የሚስጥር መተት ሲሆን ነው። የሚስጥር መተት ማለት ከቅርብ ጓደኛ፣ ከዘመድ፣ ከጎረቤት፣ ከአጠገብህ፣ ከስራ ባልደረባህ፣ በዓይንህ ሁልጊዜ ቀን በቀን ቀን በቀን ከምታያቸው ሰዎች የመጣ መተትም ሊሆን ይችላል፣ ቡዳም ሊሆን ይችላል፣ የምቀኛ መንፈስም የጥላቻ መንፈስም ሊሆን ይችላል። ያ ሲመጣ እና ሁልጊዜ አንተ የሚጠላ ሲሆን ነው የማይለፈልፈው፣ የማይናገረው የቅርብ ሰው ሲሆን እንዳልጋለጥ ብሎ ሰውየው ስለሚሰጋ መንፈሱም እንደዛው ሚስጥር ያደርገዋል። ሁለተኛ ደግሞ የዛር መንፈሱ አንተ ጋር አንድ ደካማ ጎን አግኝቷል። ምንድነው? ዛሬ እገሌ ነኝ ኡኡ ብዬ ብለፈልፍም ምንም ጥቅም የለውም። እሱ አንድ የሚሸነፍበት የሆነ ደካማ ጎን ስላለው ያቺን ደካማ ጎን ጠብቄ አንድ ቀን በዛች ደካማ ጎኑ ጥለዋለሁ። ስለዚህ ማንነቴን አልናገርም ብሎ ዛር መንፈስ ይደበቃል፣ ጸጥ ይላል። ለምሳሌ ከጸሎት በኋላ የምትቆጣ፣ የምትበሳጭ፣ የምትነጫነጭ፣ ከጾም በኋላ ደግሞ ወደ ዝሙት የምትሄድ፣ ከመንፈሳዊ ጉዞ በኋላ ተመልሰ ወደ ዓለማዊ የምትመለስ ከሆነ ይሄ ባህሪ ያለባቸው ሰዎች መንፈሱን ያቀጠቀጡትን ያክል፣ በገዳም ሄደው ተሳልመው ቆርበው ንስሐ ገብተው ያቃጠሉትን ያክል፣ የተለያየ ነገር አድርገው ብቻ መንፈሱን የቀጡትን ያክል መልሶ ስለሚያገኛቸው፣ እንደሚያገኛቸውም ተስፋ ስለሚያደርግ፣ ነገ አገኘዋለሁ አይደለ ብሎ ወረት እንደሚሆንብህ ስለሚያውቅ ዛሬ ላይ ጸጥ ብሎ አድፍጦ እያለ ያለግማል ማለት ነው ከአንተ ሁኔታ አንጻር። ሶስተኛው ደግሞ የመተት ባህሪ ሆኖ መተት መንፈስ ቅድም እንዳልኩ እንግዲህ ቡዳም መተትም ሊሆን ይችላል። ግን መተቱ በየጊዜው የሚታደስ ከሆነ፣ ቶሎ ቶሎ የሚታደስ ከሆነ፣ የሚያሳድስብህ ሰው ያኛው መንፈስ ሲያዝ ይሄኛው ሲላክ፣ ያኛው ሲያዝ ይሄኛው ሲላክ ቶሎ ቶሎ ስለምታስራቸው አንተም አሁንም ስለሚመጡ አዳዲስ መናፍስቶችን ቶሎ ቶሎ ደግሞ ማናገር ይከብዳል። ለምን? አንዱን ለአንድ ዓመት ወይም 6 ወር ወይም ደግሞ ለ3 ወር ያክል ከአንተ ጋር በጸሎት እየቀጠቀጥክ ስታናዝዘው እገሌ ነኝ በቃ ብሎ በጣም ተበሳጭቶ ስልችት ብሎት የአንተ ቅጥቀጣ ሊናገር ይችላል። አዳዲስ ግን የሚገቡ ከሆነ ዱላው የሚያርፍባቸው ለጊዜው ስለሆነ ቶሎ ላይናገሩ ይችላሉ። ስለዚህ ማድረግ ያለብህ ምንድነው? እንደመጡ ቶሎ ብለህ ታሰሩ። ለጸሎት በተንበረከክ ቁጥር ታሰር በስላሴ ስም።
ፖለቲካም ለዘረኞችም ለውርደትም እንድትዳረግ ያረጋት ይሄ ነው። በአቋራጭ ጸበሉ ሰው እንዳይመጣ እንዳይጸበል ያደረጉት እነዚሁ ናቸው። Even በየጸበል ቦታ ላይ እኔ ያጋጥሞኛል። የሚያጠምቁት አባቶች ተጠምቆ የሚወጡትን ሰዎች ያሳልማሉ አይደለም? ቁጭ ብለው ቦቲ አድርገው የዝናብ ልብስ አድርገው የሄደው የሚጠመቁትን መስቀል ነካነካ ያደርጉና ከዛ አባቴ እንደዚህ እንደዚህ ችግር አለብኝ ብለው ሲነግሯቸው በኋላ አግኘኝ፣ ጸበል ቦታ ላይ ቁጭ ብለው እኮ ነው። በኋላ አግኘኝ፣ ስልክሽን ስጭኝ። ከዛ በውጭ በኩል እቤት ያጠምቃሉ። ይሄ ቅጠላ ቅጠል ይሰጣሉ። እዚህ ጸበል ቦታ ላይ አልያዝ ያለውን ሰይጣን እቤታቸው ሊይዙት ቅጠላ ቅጠል አድርገው እንቆላል አፍርጠው የሆነ ነገር አብልተው አጠጥተው እንደዚህ የሚያደርጉ አሉ። በገሃድ በየጸበል ቦታ ላይ ይሄ ነገር ያጋጠማችሁ ጻፉ እስቲ። እልፍ ነው። እኔ ብዙ ሰው voice ደርሶኛል። እንዲህ አድርገውኛል፣ እንዲህ አድርገውኛል። ተጠምቃችሁ ከወጣችሁ በኋላ የሚያጠምቁ አባቶች ይህንን ማስተካከል አለባት ቤተክርስቲያን። ጭራሽ የካ ሚካኤል አሁን ብትሄዱ የጸበሉ የካ ሚካኤል ጸበሉ ጎን ላይ ሆስፒታል ይገነባ ትልቅ እንትን ይገንባ፣ ችግር የለውም እኮ፣ ግን ሆስፒታል ከሚሆን ትምህርት ቤት ቢሆን ይሻል ነበረ። ትምህርት ቤቱም conspiracy ያለበት ግን ይሻላል። የፈረንጅን የነጮችን አሰራር ይሄ መድኃኒቱን ሊያውም ለአፍሪካ ተብሎ የሚላከው መድኃኒትና ለአውሮፓ ለአሜሪካ ተብሎ የሚሰራው መድኃኒት ይለያያል እኮ። የሚገርማችሁ ፋርማሲ ስትሄዱ ራሱ የትኛው ላድርግ፣ የቱርክ ይሻላል የእንትን ይሻላል እየተባለ የአንድ ሽሮፕ ነው ግን ዋጋው ይለያያል። እንዲህ አድርገው እንኳን የሚያመጡትን መድኃኒት አሁን የአልጋ የመድኃኒት የምናምን የዶክተር ምናምን ተብሎ ብር ለመቀርጠፍ ይሄን በተደጋጋሚ በዚህ ሳምንት ውስጥ ያዝኩት ለምንድን ነው? በጣም ስለተበሳጨሁ ነው። የሆስፒታል ማሰሪያ ገንዘብ አምጡ አስራቶቻችሁን እየተባለ በአባቶች በሊቃውንት እየተነገረ ነው። ግን እኛን በጎን ይቃወማሉ። ኧረ ተው፣ ደጋግሜ እየተናገርኩ ነው። በዚህ ሳምንት ያስተዛዝባል። ተው አባቶች። በዚህ በኩል በዘረኝነት ቤተክርስቲያን እየፈረሰች ነው። መዋቅሯን እያፈረሱት ነው። በመናፍቃን በነ ተሐድሶ በነ ምናምን ደግሞ እየፈራረሰ ነው። እዚህ ጋር ደብተራው በስር በስር እየገባ ደግሞ ሌላ ነው። ህዝቡን ይበላዋል ይበላዋል። አቤት ጽናቱ ይሄ ህዝብ! እንደዚህ የሆነ እንኳን እየመጣ ይሳለማል፣ ያስቀድሳል፣ ይቆርባል።
ይታዘባል። እቤቱ ያለችውን ስዕል እየተማጸነ ይኖራል። በጣም ቻይ ህዝብ በእውነት ሰካራሙን ደብተራ፣ ሌባውን ደብተራ፣ ገንዘብ ዘረኛውን ደብተራ፣ ሰይጣን አምላኪውን ደብተራ እየታገሰ ነው የኖረው። እንደገና ደግሞ ንጹሐን አባቶችን ተስፋ እያደረገ ምስኪኖችን ምንም እንከን የሌለባቸው ደግሞ አሉ የሚያገለግሉ እኩል በኩል 20 ካህን ቢኖር አንድ ደብር ላይ 15 20 ካህን ቢኖር ከዲያቆናት ጭምር ጋር ሁለቱ ወይ ሶስቱ ደብተሮች ብጥብጥ ነው የሚያደርጓቸው እዛ ቤተክርስቲያን ውስጥ። ቤተክርስቲያንን በአንድ እግሯ ነው የሚያቆሟት። ተፈርቶ ነው የሚኖሩት። ሰንበት ተማሪ ፈርቷቸው፣ ዲያቆን ፈርቷቸው፣ ኧረ እኔ ከእሱ ጋር ምን አገባኝ ደግሞ እንደዚህ ቢያደርገኝስ እያሉ እያገለገሉ እየቀደሱ ስጋው ደሙን እያቀበሉ ደብተራውን ይፈሩታል። እግዚአብሔርን አያምኑትም፣ ታቦቱን አያምኑትም። ይሄ ነው ታዲያ አገልግሎት፣ ይሄ ነው ክርስትና። እንዲህ ሆነን ነው ታዲያ ህዝቡን ገነት ወደ ገነት ድረስ እረኛ ሆነን የምናደርሰው። ስለዚህ ይሄን ባለሀብት ሀብት የሰጠው ሰውዬ ደብረ ብርሃን ውስጥ ስንቶቹ ቄሶች እየመጡ አለ ሲነግረኝ፣ ይችን ለማምጣት ፈልጌ ነው። ደብረ ብርሃን ውስጥ የታወቀ ደብተራ ነው ይሄ። እንግዲህ 30 ዓመት ሙሉ አብሮት የኖረው ደብተራ የማይመጣ ቄስና ካህን የለም እሱ ጋራ ለመዋረስ እኮ ነው።
ተቃጠለ ሲባል አንድ መንፈስ ሁለት አይነት ነው መቃጠል። አንደኛ ተናደደ ማለት ነው። ሁለተኛ ደግሞ ጸበል አቃጠለው ወይም ጸሎት አቃጠለው ማለት ነው። ስለዚህ ተቃጠለ ሲባል ሁለት ትርጉም ነው ያለው፣ እንዳትሸወዱ።
የሚጸልየውና የማይጸልየው፣ እግዚአብሔርን የሚያመልከውና በማያመልከው መካከል ያለው ልዩነት ብዙ ዝምታ ወይም ብዙ ጫጫታ አለ። በሚያመልከው መካከል ብዙ ዝምታ፣ በማያመልከው መካከል ብዙ ጫጫታ በምሰሙበት ጊዜ ምንድን ነው ይላሉ፣ ይከፋቸዋል። ከአመፃቸው ጋር ህብረት፣ ከቋንቋቸው ጋር ጥላቻ አብራችሁ ካላካሄዳችሁ ደስታ አይሰማቸውም። ወይም እንደኮራችሁ ወይም እንዴት በምን አይነት መንገድ እንደው ድንገት የተነሳ ነገር አለ ብለው ይፈራሉ፣ ይሰጋሉ። ስለዚህ ከሁሉ በፊት የሚያስቀድሙት ጥላቻ ነው። አይ ከቅርብ ጊዜ ወዲህ ዝምታ አብዝታለች፣ በፊት እኮ አብረን እንንጣጣ ነበር ይሏችሁ እያሉ ያሟችኋል። ይሄ የእናንተ ዝምታ ግን የእግዚአብሔር መንፈሳዊ ኃይልን ያካተተ ስለነበረ በአጭር ጊዜ ውስጥ የተገነዘባችሁት መንፈሳዊ ግንዛቤ ከአመፃቸው ጋር ህብረት እንድትፈጥሩ ወይም ከወሬኞች ጋር የወሬ ጊዜ እንድታበጁ እግዚአብሔር አምላክ አይፈልግም። ከቃሉ የተነሳ የልቦናችሁ እና የህሊናችሁ ዝግጅት የመንፈሳዊውን ነገር ውበት ስለሰጠው እንዲህ አይነት ጠማማ በሆነ አካሄድ ውስጥ መሰለፍ አስፈላጊ እንዳልሆነ ህሊናችሁ አምኗል። መጸለይ ስትጀምሩ ደግሞ የበለጠ ይሸሿችኋል። አብራችሁ ጀምራችሁ በሚጸልየውና በማይጸልየው መካከል ብዙ ውጊያ አለ። ብዙ ጊዜ ህብረት መንፈሳውያን የማይፈጥሩት በመጸለይና በማይጸለይ መካከል ያለው ድምፅ እንኳ መለያየቱ ነው። ጸለያችሁ የምትናገሩት የሌሎችን ልብና መንፈስ ዝም ያሰኛል። ሰግዳችሁና አምልካችሁ የምትኖሩት ኑሮ የክፋተኞችን መንፈስና ኃይል ዝም ያደርጋል።
ጸሎት ጀምረን ስግደት ጀምረን ውጊያ ውስጥ ገብተን ክርስቲያኖች ሆነን ከዲያብሎስ ጋር ውጊያ ውስጥ ገብተን በጦርነት ውስጥ ካንቀላፋን እንመታለን፣ ያሸንፈናል ማለት ነው። ስለዚህ እንዳንሸነፍ መዋጋት ያስፈልጋል። በደንብ መዋጋት፣ በደንብ መቀጥቀጥ። የቤተሰብ ዛር እንዲሁ ዝም ብሎ አይለቅም። በስማም ስላልነው የሚለቅ ነገር አይደለም። የዛር መንፈስ በደንብ በህይወታችን በደንብ ልንዋጋው የሚገባ ነገር ነው። ስንዋጋ ነው የዛር መንፈስ ህይወታችንና ስፍራውን የሚለቀው። ስለዚህ ዛሩም ቢሆን አይነ ጥላውም ቡዳውም መተቱም ቢሆን የኛ ውጊያና የኛ ጥረት ይፈልጋል እንዲለቅ። እንዲሁ ሳምንት ሙሉ ተኝተን ጸበል በሳምንት አንድ ቀን ብንመጣ እንዲህ በየቀኑ የተጠመቅን ቤታችን ምንተኛ ከሆነ ውጊያውን አላወቅንበትም ማለት ነው። እሱ ምንም ጉዳይ የለውም። ጸበል አብሮን አይገባም። ጸበል እኮ ስለማይገባ ነው እዚህ አብዛኛው ሰው ፍተሻ የሚያዘው ለምን ነው? ጸበል ስለማይገባ ነው። ጸበል ስንገባ እሱ በውጪ ይጠብቀናል። መቼ ነው ጸበል የሚገባው? በጣም ሲቃጠል፣ ሲደክም፣ መውጣት ሲፈልግ። መቼ ነው መውጣት የሚፈልገው? ልክ እንደዚህ በደንብ ሲቀጠቀጥ ፈልጎ ነው፣ እያለቀሰ ለምኖ ነው የሚወጣው። ለምኖ መቆየትም አይፈልግም። አያችሁ፣ በደንብ ስንቀጠቅጠው፣ በደንብ ስናሸው፣ በደንብ ስናደክመው ስፍራውን፣ ቦታውን እና ህይወታችንን ይለቃል። ለቀቀ ማለት፣ ከውስጣችን ወጣ ማለት ደግሞ ውጭ ያለ ሌላ ደግሞ መንፈስ አይመጣም ማለት አይደለም። ስለዚህ በህይወታችን ዘመን ሁሉ ውጊያ አለብን። በህይወት ዘመን ሁሉ ይሄ የአምልኮ ህይወቱ አይቋረጥም፣ ቅጥቀጣው አይቆምም። ሁልጊዜም መከናወን፣ ሁልጊዜም መደረግ አለበት። ሁልጊዜም መቀጥቀጥ ያስፈልጋል። ውስጥ ያለው እንዲወጣ፣ ከውጭ ያለው ደግሞ እንዳይገባ መቀጥቀጥ ያስፈልጋል።
ምንድን ነው?
ሰይጣን፣ ሰይጣን።
ተነሳ።
በቁንጅናዋ ነው የገባሁት። በመልኳ ነው የገባሁት።
ምን አሁን እሷ ቆንጆ ነች?
ለአንተ ላትታይ ትችላለች፣ ለእኔ ግን ትታየኛለች። ለአንተ ላትታይ ትችላለች፣ ለእኔ ግን ቆንጆ መሆኗን ትታየኛለች።
ለአንተ ቆንጆ መሆኗ ትታይሃለች?
አዎ።
ስንት ዓመቷ ነው?
ማን እሷ? 8።
ስንት ጊዜ ነው ከገባህባት?
በቅርብ ጊዜ ነው የገባሁት። በቅርብ።
ለምን ገባ?
ነገርኩ እኮ፣ በቃ ነገርኩ። በዚህ ነገሯ ነው የገባሁት።
ከእናት ሳትመጣ፣ ከቤተሰብ ሳትመጣ፣ ማንም ሳይገብርህ?
እህቷ ነው፣ እህቷ አሰቃይቻታለሁ። እህቷን። ይሄ አባቷን መጣ።
የት አለ አባቷ?
እዚህ ይሄ ነው።
እሱ ነው አባቴ ነው አባቷ ነው የምትለው?
ኧረ እሱ የእሱ አባት ነው። የኔማ ምኔ ነው? የኔ ጥላቴ ነው እንጂ አባቴ አይደለም።
አባቷ እኮ ነው እሱ። እንዴት ጠላት ይሆናል?
ወደዛ እሱም እኮ ቤተክርስቲያን ነው የሚለው፣ ቢሆንም እሱም ቤተክርስቲያን ነው።
እና ዝም ብለህ ነው አይገባው?
አዎ፣ እህቷን ከቤተሰብ ጋር ከእናቷ ጋር ማብሶ አጣላታለሁ። እህቷን በደንብ አድርጌ ይሄን እጇን ሁሉ አዙሬ አሰቃየኋትን። የራሴ ነኝ ያሰቃየኋት እህቷን።
ምን ያደርግልሃል አሁን እሷ ላይ ምን ጠግባ እንኳን አብረሃት በላ እንደው ዝም ብለህ እኮ ነው።
ለምን ትሄዳለች? ለምን ትሄዳለች? ለምን ቤተክርስቲያን ትሄዳለች?
ትሄዳ።
ለምን?
ታዲያ ወዴት ትሂድ?
አርፋ ትቀመጥ።
እና እስቲ እንዲህ አይነት ጠላት ነው ያለው እንግዲህ። ና ና፣ እንዴት ነው ይሄ ነገር?
ሁልጊዜ በቃ እንደ ሕፃንነቷ ሳይሆን በቃ እንደ ትልቅ ሰው የትፏጭራለች። ራሷን ቅማል ያደርገዋል። ፊቷን በሙሉ አይኗን መቧጠጥ ነው። በሙሉ ሰውነቷን ያሳብጠዋል። በቃ በየጊዜው በየሰዓቱ ምንም ማድረግ አልችልም። ብዙ ጸበል ወሰድኩኝ፣ ብዙ ቦታ ደረስኩኝ፣ ግን በፍጹም ልትሽርልኝ አልቻለችም። እና በመጨረሻ እንግዲህ የእርስዎን ታሪክና እርስዎን ስሰማ አሁን ከወሎ ነው የመጣሁት። እኔም ከወሎ ነው ይዛት የመጣሁት።
ከየት ነው ይዛት የመጣው? ከወሎ?
አዎ፣ ደሴ ከወሎ ነው ይዣት የመጣሁት።
ደሴ ነው?
አዎ፣ ከደሴ ነው።
ስማ።
አቤት።
ምንድን ነው ይሄን ያህል የምፈታተናቸው?
እኔ የገባሁት በቃ በዚህ ስትሄድ ነው። አሁን ባልኩ ነው የገባሁት።
ምን አድርገሃት ነው የምታሳብጣት የምትነፋፋት? እንዴት እያረክ ነው?
በቃ ይሄን ፊቷን ስብጥብጥ አረጋታለሁ። ጸጉሯን ታካለች፣ እንድታካ አረጋታለሁ። ቅማል አረግባታለሁ። በቃ።
ቅማሉን ከየት ነው የምታመጣው?
በቃ አውቄ ውሃ ላይ ትሆንልኛለች። ውሃ እንድትሆን አደርጋታለሁ። ውሃ ላይ ስትሆን ይቀምልላታል። በቃ።
እሺ፣ ና አንተ ሴጣን ና። ያው ና ሲባል እሱ ሮጦ ይመጣል። እናንተው ኑ ብትባሉ ትመጣላችሁ። አሁን እኔ ሁሌ ተናግሬያለሁ። እኔ ክፉ መንፈስ አያስቸግረኝም፣ ክፉ ሰው ነው የሚያስቸግረኝ። ሰማችሁ? እሱማ ና ሲባል ይመጣል፣ ሂድ ሲባል ይሄዳል፣ ሲኦል ግባ ሲባል ይገባል። በነገራችን ላይ እኛ ነን እኮ ነው የምናስቸግረው። አንሰማም፣ የምንባለውንም ተግባራዊ አናደርግም። ሕሊናችን፣ ልቦናችን፣ ሰውነታችን ልግም ይላል። በነገራችን ላይ እኛ ሰዎች ማለት መልአክም ሴጣንም መሆን እንችላለን። ስንከፋ ደግሞ በሁለት እግር ቆመን የምንሄድ አውሬ ነን። ለእግዚአብሔር ስንታዘዝ እስከ ብቃት ደረጃ ደግሞ ስንደርስ እንደነ አቡነ ገብረ መንፈስ ቅዱስ እግዚአብሔርን እናያለን። እንደነ አቡነ ተክለ ሃይማኖት ደግሞ ክንፍ እናወጣለን። ሰው መልአክም ሰይጣንም መሆን ይችላል። እሺ፣ ማን ያለው? ሳጥናኤል። የት ነው ያስካት?
ከእናቷ የመጣው ነው።
ስንት ዓመት አብረ ቆየ?
ኧረ ከልጅነቷ ነው።
ከልጅነት ምን ምን አረካት?
እድላ እድላ።
እድሏን ያስከው? ሌላስ?
ዝሙት ዝሙት።
በዝሙት በዝሙት ትፈትናለህ?
በጣም በጣም።
በጣም። አንዳንድ ጊዜ በዝሙት የሚወድቁት ኃጢአት የሚሰሩት አልፎ ተርፎ ደግሞ መጠጥ የሚጠጡት እንደው ስታያቸው አትፍረዱባቸው። ሰው ወዶ ክፉ ስራ ይሰራል። ሰው ክፉ ስራ የሚሰራው ክፉ መንፈስ ሲያድርበት ነው። ሰው ቅዱስ ስራ የሚሰራው ቅዱስ መንፈስ ሲያድርበት ነው። አንዳንዴ አብረውን የተወለዱ አብረውን ያደጉ ከጊዜም በኋላ የመጡ ክፉ መናፍስት እኛ መሄድ የምንፈልገው ቀኙን ነው፣ እነሱ ግራ ስለሆኑ ግራ ያስኬዱናል። ተምረን ሰርተን ጥሩ ቦታ መድረስ እንፈልጋለን። ለቤተሰቦቻችንም መትረፍ እንፈልጋለን። እነሱ ካሉ እንኳን ለቤተሰቦቻችን ለራሳችን መሆን እንዲያቅተን ያደርጉናል። አላወቅንም፣ አልነቃንም፣ ተይዘናል፣ ታስረናል። እግዚአብሔር ይፍታን። መቼም መንግስት ያሰረው አለ፣ እሱ የለየለት ነው። አሁን በስውር ክፉ መንፈስ ያሰረው መንግስት ያላወቀው እስረኛ፣ የህይወት እስረኛ፣ የዕድል እስረኛ፣ የመንፈሳዊ ህይወት እስረኛ ብዙ ሰው አለ። እግዚአብሔር ከዚህ ሰውረን። እሺ ሌላስ ማን ያለው? እሺ ሌላ ምን አረካት? ምን አረካት? ሳጥናኤል
አእምሯ ፈሰሰ።
አእምሯ ፈሰሰ።
ትገብር ሓዳር ከይትገብር ከልኪለ።
እሺ ተዘጋጅ። በስላሴ ስም ተለበል። እሺ በስላሴ ስም በል። ቤተሰብ አለ? ማን አለ? ወንድሙ አለ? ና እስኪ ዝም በል አንተ። እግዚአብሔር ይባርክ። ወንድሟ ነህ? እንደዚህ እንደሚያስቸግር ታውቃለህ?
አዎ።
አንተ ግን ትጸልያለህ?
እኔ አልጸልይም።
አትጸልይም? ጎበዝ። ትበላለህ?
አዎ እበላለሁ።
ትበላለህ ግን አትጸልይም። ለስጋ ትበላለህ፣ ለነፍስ አትጸልይም። ለምንድነው የማትጸልየው? አዎ እኔ እንጃ። እንዲህ ማለት አባቷ ቄስ ነው። ቆይ ዝም በል። አባታችሁ ካህን ነው? ጭራሽ የካህን ልጅ ሆነ ነው የማትጸልየው። አባትህ ካህን ነው ቢሆን ዲያቆን፣ ከፍ ካለ ደግሞ ካህን ሆነ ማገልገል ሲገባ ጭራሽ ጸሎት የተወሰው እግዚአብሔርን የተወሰው። ምን አልኳችሁ? ጸሎት የተወሰው ማንን የተወሰው ነው? እግዚአብሔርን የምታስታውሱት በምናችሁ ነው? በጸሎት እኮ ነው። ጸሎት ከተዋችሁ እግዚአብሔርን ተዋችሁ። እረፍ። አባትህ ካህን ነው፣ አትጸልይ። ጸልይ። እሺ። ጸሎት ከእግዚአብሔር ያገናኛል። የምትፈልገውን ነገር ያሰጥሃል። ወደ ጸሎት ተመለስ። ና አንተ ና ና። እንግዲህ የካህን ልጅ ናት። የካህን ልጅ ሳጥናኤል ይዟት ሲያሰቃያት አያሳዝንም? እሱ እኮ ችግር የለበትም። ካህን ሆናችሁ ዲያቆን ሆናችሁ ምዕመን ሆናችሁ የተቻለውን ያህል ተፍ ተፍ ብሎ ይሞክራል፣ ይፈትናል። እሺ፣ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም እኔ ሳጥናኤል ሁላችንም አንድም ሳንቀር ለቀናል። በስላሴ ስም ለዘላለም በሲኦል ታስረናል፣ በሲኦል ታስረናል። የዘጋነውን እድሎቿን በድንግል ማርያም ስም ከፍተናል። በል ሰባት የጩና ውጣ ትለበል። 1 2 3 4 5 6 ገንዝ እናሄድ። ቅዱስ ሚካኤል ሲኦል ያወርዳል። እግዚአብሔርን አመስግኑላት። ቅዱስ ገብርኤል ሰይፉን ይጣልበት። የሚገርም ነው የሰው ልጅ ስቃይ፣ የሰው ልጅ ፈተና። ትረጋጋ። ነይ እስኪ እናቴ ነይ ተረጋጊ። እግዚአብሔር ይባርክሽ። ደህና ነሽ?
እግዚአብሔር ይመስገን።
አባትሽ ካህን ናቸው።
አዎ ካህን ነው። እግዚአብሔር ይመስገን አባቴ።
እግዚአብሔር ይመስገን። እመብርሃንን አመስግኑላት። እመቤታችን የመጨረሻ ታርግልሽ በሏት። በእርሶ ትምህርት ነው ሕይወቴ የተመለሰው ብላለች። አዎ ብዙ ሰዎች ተጠቅመዋል። እግዚአብሔር ይመስገን። ትርፋችን የእናንተ ሕይወት ወደ እግዚአብሔር መመለስ ከእግዚአብሔር ጋር መገናኘት ነው። እግዚአብሔር የመጨረሻ አድርግልሽ።
አሜን አሜን።
እሺ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ። አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።